صباح الخير፣ صباح الخير። እንዴት አደራችሁ፣ እንዴት አደርክ፣ እንዴት አደርሽ ማለት ነው። ለሴትም ለወንድም ለብዙ ሰዎችም صباح الخير ይባላል። صباح ማለት ጠዋት ማለት ነው። خير ማለት ደግሞ ደግ የሆነ፣ ደህና የሆነ ነገር ሁሉ خير ይባላል። صباح الخير ብለው ሰዎች ሲሉን እኛ ምን ብለን እንመልሳለን? صباح النور እንላለን። صباح النور ደህና ደህና አድረናል፣ ደህና ነን እንደማለት ነው። نور ማለት ደግሞ ብርሃን ማለት ነው። ከሰዓት በኋላ مسا الخير እንላለን። مسا الخير ለሴትም ለወንድም ለብዙ ሰዎችም እንደዛው ነው የሚባለው። እንዴት ዋላችሁ፣ እንዴት ዋልክ፣ እንዴት ዋልሽ ማለት ነው። በተጨማሪም እንዴት አመሻችሁ፣ እንዴት አመሸህ፣ እንዴት አመሸሽ ማለት ነው። ምክንያቱም مساء الخير የሚባለው ከእኩለ ቀን ጀምሮ እስከ ማታ ድረስ ስለሆነ እንዴት ዋላችሁ ከዛም እንዴት አመሻችሁ እንላለን ማለት ነው። مساء الخير፣ مسا الخير። مسا ማለት ከሰዓት በኋላ ያለው ወቅት እስከ ምሽት ሁሉ مسا ይባላል። ለዚህ ስንመልስ مسا النور እንላለን። مسا النور ደህና ውለናል፣ አምሽተናል እንደማለት ነው። ለሁሉም ለሴትም ለወንድም ለብዙ ሰዎችም مسا النور ነው የሚባለው። كيف الأمور፣ كيف الأمور። ይህ ደግሞ ታዲያስ ኑሮ እንዴት ነው እንደማለት ነው። كيف ማለት እንዴት ማለት ነው። الأمور ነገሮች፣ ሁኔታዎች እንደማለት ነው። ለዛ ስንመልስ الأمور طيبة እንላለን። ደህና ነው፣ ደግ ነው፣ ጥሩ ነው እንደማለት ነው። ወይንም በቀላሉ okay እንላለን። እኔ የተገነዘብኩት ነገር ብዙዎቹ okay የሚለውን የእንግሊዝኛ ቃል በደንብ ይጠቀሙታል፣ በተለይ በኢማራት ውስጥ። ተጨማሪ መልስ በተለየ ሁኔታ ماشي الحال ማለት እንችላለን። ماشي الحال፣ ماشي الحال ምንም አይል ደህና ነው እንደማለት ነው። طيبة ማለት ጥሩ ደግ ማለት ነው። ለሴት ነው ይሄ። ለወንድ ደግሞ طيب እንላለን። طيب። من فضلك ممكن تساعدني፣ من فضلك ممكن تساعدني፣ እባክህ ልትረዳኝ ትችላለህ ማለት ነው። من فضلك ممكن تساعدني። ይሄ እንግዲህ የምንጠይቀው ሰው ወንድ ነው። ممكن ማለት ትችላለህ ወይም ይቻላል ማለት ነው። تساعدني ልትረዳኝ ወይም ትረዳኛለህ። من فضلك እባክህን። ለሴት ሲሆን من فضلك ممكن تساعديني እንላታለን። من فضلك ممكن تساعديني። سامحني፣ سامحني ይቅር በለኝ። ለሴት ሲሆን سامحيني እንላለን። غلطت في حقك سامحني፣ غلطت في حقك سامحني በድዬሃለሁ ይቅርታ አድርግልኝ ማለት ነው። غلطت፣ غلطت ማለት አጠፋሁ፣ ተሳሳትኩ ማለት ነው። في حقك ማለት ባንተ ላይ፣ ባንተ ላይ እንግዲህ በድዬሃለሁ እንደማለት ነው። አንተን غلطت في حقك سامحيني እንላለን ሴት ስትሆን። غلطت في حقك سامحيني። فهمت፣ فهمت ገባኝ። فهمت إيش قصدك፣ فهمت إيش قصدك ገብቶኛል ምን ለማለት ፈልገህ እንደሆነ ማለት ነው። إيش ምን፣ قصدك ማለትህ። ما فهمت አልገባኝም። ما فهمت قصدك ምን ለማለት እንደፈለግ አልገባኝም ማለት ነው። ما فهمت قصدك። فهمتي፣ فهمتي ገባሽ ማለት ነው። فهمتي عليا፣ فهمتي عليا የምልሽ ገባሽ ማለት ነው። ما فهمتي ما فهمتي አልገባሽም። ለወንድ ሲሆን ما فهمت እንላለን። أنا ما فهمت قصدك፣ أنا ما فهمت قصدك፣ እኔ ምን ማለትህ እንደሆነ ሊገባኝ አልቻለም ወይም አልገባኝም ማለት ነው። أنا ማለት እኔ ማለት ነው። فهمتي ولا ما فهمتي፣ فهمتي ولا ما فهمتي፣ ገባሽ ወይስ አልገባሽም ማለት ነው። ولا ማለት ወይስ ማለት ነው። ወይንም ይህንኑ አባባል አጠር አድርገን فهمتي ولا لا ብለን መናገር እንችላለን። فهمتي ولا لا፣ ይህም ያው ገባሽ ወይስ አልገባሽም ለማለት ነው። يعطيك العافية፣ يعطيك العافية ጤና ይስጥህ ወይም ይባርክህ ተባረክ እንደማለት ነው። يعطيك ማለት ይስጥህ ማለት ነው። العافية ወይም عافية ጤና ማለት ነው። ሴት ስትሆን يعطيكي العافية እንላታለን። يعطيكي العافية። ለብዙ ሲሆን ደግሞ يعطيكم العافية እንላለን። يعطيكم العافية። حرسل لك رسالة፣ حرسل لك رسالة፣ حرسل لك رسالة text አደርግልሃለሁ ወይም መልእክት እልክልሃለሁ ማለት ነው። حرسل እልካለሁ፣ لك ላንተ፣ ሁለቱን አንድ ላይ አድርገን حرسل لك ስንል እልክልሃለሁ ማለት ነው። ሴት ስትሆን حرسل لك እንላለን። حرسل لك። حرسل لكم ማለት ደግሞ እልክላችኋለሁ ለብዙ حرسل لكم። رسالة ማለት ደብዳቤ ወይም መልእክት ነው። رسالة نصية ማለት ደግሞ text ነው። رسالة نصية። اهتم بنفسك፣ اهتم بنفسك ማለት ራስህን ጠብቅ፣ ለራስህ ተጠንቀቅ፣ ራስህን ተንከባከብ እንደማለት ነው። በእንግሊዝኛው take care እንደሚሉት ማለት ነው። اهتم بنفسك። ሌሎችም አባባሎች አሉ። አባባሎቹ ይለዩ እንጂ ትርጉማቸው ያው አንድ ነው። خلي بالك من نفسك ይላሉ። خلي بالك من نفسك፣ ይሄም ያው ለራስህ ተጠንቀቅ፣ ራስህን ተንከባከብ ማለት ነው። ሌላ ደግሞ አለ انتبه على روحك፣ انتبه على روحك፣ ይሄም ያው ነው። ለሴት ሲሆን اهتمي بنفسك ወይም خلي بالك من نفسك ወይም انتبهي على روحك እንላታለን። كم الساعة፣ كم الساعة ስንት ሰዓት ነው? كم ማለት ስንት ማለት ነው። الساعة الساعة ሰዓቱ፣ ساعة ጊዜ ወይም ወቅት ነው። ساعة يد የእጅ ሰዓት ነው። يد ማለት እጅ ማለት ነው። ساعة جدار የግድግዳ ሰዓት ነው። جدار ግድግዳ ነው። مهم مهم አስፈላጊ የሆነ ነገር مهم ይባላል። عندي اجتماع مهم፣ عندي اجتماع مهم አስፈላጊ የሆነ ስብሰባ አለብኝ ማለት ነው። عندي አለብኝ ወይም አለኝ፣ اجتماع ስብሰባ። مش مهم፣ مش مهم አስፈላጊ ያልሆነ ነገር مش مهم ይባላል። خليه الموضوع مش مهم፣ خليه الموضوع مش مهم ተይው ወይም ተወው ጉዳዩ አስፈላጊ አይደለም ማለት ነው። خليه ተወው ወይም ተይው ማለት ነው። الموضوع ጉዳዩ ማለት ነው። ولا يهمك፣ ولا يهمك ግድ የለም ጣጣ የለውም አትጨነቅ ችግር የለውም እንደማለት ነው። ለምሳሌ አንድ ሰው ቆይቶ ዘግይቶ መጥቶ آسف وصلت متأخر ይላል። ይቅርታ ዘግይቼ ደረስኩ ማለት ነው። آسف ይቅርታ ማለት ነው። ሴት ከሆነች آسفة ትላለች። وصلت ደረስኩ፣ متأخر ዘገየሁ ማለት ነው። ሴት ስትሆን متأخرة ትላለች። አሁን እንግዲህ የተቆየበት ሰው ولا يهمك ብሎ ይመልስለታል። ولا يهمك አትጨነቅ፣ ግድ የለም እንደማለት ነው። ሴት ስትሆን ولا يهمك እንላለን። ولا يهمك። لا شكر على واجب፣ لا شكر على واجب ምንም ችግር የለም ወይም ጣጣ የለውም እንደማለት ነው። አንድ ሰው መጥቶ ሲያመሰግነን እኛም ችግር የለም እንደምንለው አይነት ማለት ነው። لا ማለት አይ ማለት ነው። شكر ማለት ምስጋና ነው። واجب ደግሞ ግዴታ ነው። ስለዚህ አባባሉ እንግዲህ አይ እኔ ግዴታዬን ያደረግኩትና ምንም ምስጋና አይገባኝም እንደማለት ነው። በተጨማሪ እንድታውቁት ጥናት ወይም የቤት ስራ ዋጅብ ወይም ዋጅባት ተብለውም ይጠራሉ። فينك فينك የት ነህ የት ጠፋህ ማለት ነው። ሴት ስትሆን فينك እንላለን። فينك። ما شفتك من زمان፣ ما شفتك من زمان ብዙ ጊዜ ሆነኝ ሳላይህ። ما شفتك አላየሁህም፣ ሳላይህ፣ من زمان ለብዙ ጊዜ ለረጅም ጊዜ። በሌላ አይነት ደግሞ صار لي زمان ما شفتك ማለትም እንችላለን። صار لي زمان ما شفتك። صار لي زمان ማለት ብዙ ጊዜ ሆነኝ ማለት ነው። إنتي من فين፣ إنتي من فين ከየት ነሽ፣ አገርሽ የት ነው እንደማለት ነው። ወንድ ሲሆን أنت من فين እንላለን። أنت من فين። أنتِ አንቺ ማለት ነው። من ከ ማለት ነው። فين የት። ስንመልስ أنا من ብለን ሀገራችንን እንጠቅሳለን። أنا من ኢትዮጵያ፣ أنا من ፈረንሳ፣ أنا من ዚምባብዌ ከሆነው ሀገር ማለት ነው። ወይንም አጠር ባለ ሁኔታ من ኢትዮጵያ፣ من ፈረንሳ፣ من ዚምባብዌ ማለትም እንችላለን። ከዛም ባጠረ ሁኔታ አገሪቷን ብቻ መናገር እንችላለን። ኢትዮጵያ፣ ፈረንሳ፣ ዚምባብዌ። ممكن الفاتورة لو سمحت፣ ممكن الفاتورة لو سمحت፣ እባክህ ቢሉን ስጠኝ ማለት ነው። እባክህ ቢሉን ልትሰጠኝ ትችላለህ ማለትም ይሆናል። ممكن الفاتورة لو سمحت። ممكن ማለት ይቻላል፣ ትችላለህ ማለት ነው። الفاتورة ቢሉን፣ فاتورة ማለት bill ማለት ነው። أعتقد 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 ይመስለኛል። مستحيل مستحيل በጭራሽ ማለት ነው። مستحيل أنا أسوي كده፣ مستحيل أنا أسوي كده እኔ በጭራሽ እንዲህ አላደርግም። أنا እኔ፣ أسوي ማለት አደርጋለሁ ማለት ነው። ግን በዚህ አረፍተ ነገር ውስጥ አላደርግም ነው። كده ማለት እንደዚህ እንዲህ ማለት ነው። كيفك كيفك እንዴት ነህ ማለት ነው። ለሴት ሲሆን كيفك እንላለን። كيفك። كيف حالك ማለትም እንችላለን። ያም እንደምን ነህ ማለት ነው። ሴት ስትሆን كيف حالك እንላለን። كيفكم ብዙ ሰዎች ሲሆኑ كيفكم እንላለን። እንዴት ናችሁ ማለት ነው። كيف حالكم ማለትም እንችላለን። እንደምን ናችሁ ማለት ነው። ደግሞ ይህንን በብዙ አይነት መመለስ እንችላለን። ወንድ ከሆነ أنا كويس ማለት ይችላል። ሴት ከሆነች أنا كويسة ትላለች። ወንድም ሴትም أنا بخير ማለት ይችላሉ። ወንድም ሴትም أنا تمام ማለትም ይችላሉ። ይሄ ሁሉ እንግዲህ እኔ ደህና ነኝ ለማለት ነው። طلب طلب ይሄ ትዕዛዝ ማለት ነው። Order ማድረግ። ለምሳሌ طلبت بيتزا ስንል ፒትዛ አዘዝኩ ማለታችን ነው። طلبت بيتزا። طلبية طلبية ትዕዛዝ። ما عندي فكرة ما عندي فكرة አላውቅም፣ የማውቀው ነገር የለኝም። ما عندي የለኝም። فكرة የሚለው ቃል በቀጥታ ሲተረጎም ሀሳብ ቢሆንም በዚህ አረፍተ ነገር ውስጥ አለማወቅ ነው። أنا ما عندي أي فكرة أنا ما عندي أي فكرة እኔ ምንም የማውቀው ነገር የለኝም ማለት ነው። أنا እኔ፣ أي فكرة ማለት ምንም ሀሳብ፣ ምንም አይነት ሀሳብ የለኝም በዚህ ጉዳይ እንደማለት ነው። هدي نفسك هدي نفسك ዘና በል፣ ተረጋጋ፣ አትጨነቅ እንደማለት ነው። هدي نفسك هدي ማለት ተረጋጋ ማለት ነው። نفسك ነፍስህን ማለት ነው። اهدأ اهدأ ተረጋጋ። اهدأ الموضوع ما يستاهل اهدأ الموضوع ما يستاهل ተረጋጋ፣ ጉዳዩ አይገባውም፣ ጉዳዩ ይሄንን ያህል እንድትጨነቅበት አያስፈልግም ማለት ነው። هدوء هدوء ጸጥታ። أنا في الطريق أنا في الطريق እየመጣሁ ነው ማለት ነው። أنا እኔ፣ في الطريق في الطريق ሶስት ቃላቶች አንድ ላይ አድርገን ነው በፍጥነት ስንናገራቸው في الطريق እንላለን። በመንገድ ላይ ወይም መንገድ ላይ ማለት ነው። طريق መንገድ ነው። ስለ አረብኛ ቋንቋ የማውቀውን ሁሉ በምችለው መንገድ እያቀረብኩ ላስተምራችሁ እሞክራለሁ። Subscribe አድርጋችሁ ከሆነ በጣም አመሰግናለሁ። ገና ካላደረጋችሁ ደግሞ አደራ ማድረግ እንዳትረሱ። በተጨማሪም ቪዲዮውን like ባደረጋችሁ ቁጥር መልእክቱ ለብዙዎቹ የመድረስ እድል ስለሚኖረው እባካችሁ like አድርጉ። በተጨማሪም ሀሳባችሁን በጉጉት እጠብቃለሁ። ይህ ምንድን ነው? ያ ምንድን ነው? ይህ እንዴት ነው የሚባለው እያላችሁ የፈለጋችሁት ሁሉ ጠይቁኝ። እኔ ላስተምራችሁ የምፈልገውን ሳይሆን እናንተ ልትማሩ የምትፈልጉትን ባስተምራችሁ ጠቀሜታው የበለጠ ይሆናል ብዬ አምናለሁ። በተረፈ ሰላማችሁ ይብዛ። ደህና ሁኑ። ቻው።